ሶስተኛ شدة ما أعده الله من العذاب لأهل المعاصي። በዛ አጋጣሚ አላህ Subhanahu Wa Ta'ala ከባድ ወንጀል ለሚሰሩ ሰዎች ያዘጋጀላቸው ቅጣት ምን ያህል ከባድ እንደሆነ ይጠቁመናል ይሄ ሐዲስ ይላል። مما لا يعلمه الناس ሰዎች የማያውቁትና ያልገመቱት ቅጣት ይመጣል። ሰዎች በተለምዶ አንዳንድ ነገር ወንጀል መሆኑን እያወቁ ግን እንደ ከባድ ነገር አድርገው አይወስዱትም፣ እንደ አዲ ነገር አድርገው ይወስዱታል ማለት ነው። አላህ ዘንድ ግን በጣም የሚያስቀይምና የሚያስከፋ ይሆንና ያልጠበቅከው መዘዝ የሚያስከትል ይሆናል ማለት ነው። ይሄንን የሚያመለክተው ምንድነው? ወለው አሊሙሁ ለሽተደ ኸውፉሁም፣ ያን ነገር ቀደም ብለው ቢያውቁ ኑሮ ፍርሃታቸው ይከብድ ነበር። ወቀለቁሁም ፈቀድ ረጀሃ ማ ዩጂቡ الخوف على ما يوجب الرجاء። ሰዎች አንድ ነገር በቀላሉ በሚያዩበት ጊዜ ምንም ነገር ጉዳት የማያመጣባቸው መስሏቸው በመዘናጋት ይሰሩታል ማለት ነው። ያ ነገር ግን የሚያስከትለው መዘዝ ከባድ መሆኑን ሲያውቁ ይደነግጡና ይፈራሉ። ስለዚህ ወለው علمتم ما أعلم لضحكتم قليلا ولبكيتم كثيرا ያሉት ለዚህ ነው ማለት ነው። ደህኔ አንተ አታቅ ቀላል ነገር መስሎህ ዚና ምን አለ ያው ሁላችን ተስማምተናል፣ እሷም ራሷን እኔም ራሴን አቀረብኩኝ፣ ከተስማማን እንደ ገበያ ማለት ነው፣ ሁላችንም ሀጃችን ብና እንዳትል። ምክንያቱም አላህ የፈጠረ ጌታ ይሄ ነገር አልፈቅድልህም፣ ኒካህ ካልታሰረ በስተቀር እንኳን መገናኘትና መንካት ቀርቶ ማየትም አይፈቀድልህም እያለ አላህ قل للمؤمنين يغضوا من أبصارهم وقل للمؤمنات يغضضن من أبصارهن ይላል። በአይንህ ሙሉ እንዳታይ እያለ ነው። እንደገና ይዘህ እስከመጨረሻ ድረስ ስሜትህን መወጣት ማለት አላህ ምን ያረገኛል እስቲ የምታረገውን አርግ ብሎ ተሐዲሱ ጋር እንደማፋጠጥ ነው የሚቆጠረው ማለት ነው። ሰዎች ግን ይሄን ነገር ባለማወቅ እንደቀላል ያውታል ማለት ነው። አላህ ዘንድ ግን ይሄ ነገር በጣም ከባድ መሆኑን ሲገልጡ እኔ የማቀውን ብታውቁ ኑሮ ኑሮ ይመራችሁ ነበረ፣ እንዳውም መሳቅም አይመጣላችሁ ነበረ፣ ብዙ ጊዜ በማልቀስ ጊዜውን ታሳልፉ ነበር ያሉት ለዚህ ነው ማለት ነው። ያወቀን ጨነቀው እንደሚባለው። ወለው አሊሙሁ ለስተደ ኸውፉሁም ወቀለቁሁም ፈቀድ ረጀሐ ማ ዩጂቡ الخوف على ما يوجب الرجاء። ሰዎች ወንጀል ሊሰሩ በሚፈልጉ ጊዜ ራሳቸውን ያዘናጋሉ። አላህ ገፉር ረሂም ይልሃል ማለት ነው። ወንጀል መሆኑንም እያወቀ አላህ ጨካኝ አይደለም እባክህ ይልሃል። ሸይጣን ነው ይችን የሚለቅንህ ማለት ነው። እና ሸዲዱል ዒቃብ የምትለው ግን ትዝ አትልህም እዛ ላይ ማለት ነው። ገፉር ረሂም እንደሆነ ቅጣቱም ከባድ ነው የሚለውን ብታስታውስ ግን ያኔ ምናልባት ይምረኛል ከሚል ይቀጣኛል የሚለው ከመጣስ ብለህ ትቆጠባለህ ማለት ነው። ሊማ ጁቢለት عليه النفوس من الميل والإخلاد إلى الشهوات። ሰዎች እንግዲህ ስሜት ሲያጋልባቸው ብዙ ጊዜ ያን አደጋውን ነገር ቀላል አድርገው ይይዙና ሸይጣን ይገፋፋቸዋል። ያ ነገር ምንም እንደማይጎዳቸው ያደፋፍራቸዋል። ያቺ ስሜት ተበረደ በኋላ ግን እንደገና ትከነክነዋለች። ኢማን ያለው ሰው ከሆነ ይጨነቃል ማለት ነው። እድሜ ልክህን አትረሳትም። ለአምስት ደቂቃ ደስታ ብለህ እንደገና እድሜ ልክህን ሁልጊዜ ምን ይበቃኝ ይሆን ተምትል መጀመሪያውኑ ጠንቀቅ ማለት ያስፈልጋል ማለት ነው። ወሆ መረዱን ኸጢር እና ሸሃዋት የሚባል ነገር አደገኛ በሽታ ነው። ሰዎች ሸህዋ በሽታ መሆኑን አያውቅም። ከባድ በሽታ ነው እሱ ማለት ነው። እንደ እብጠት በሽታ፣ እብጠት በሽታ ለምሳሌ በጉንጅ የሚባል እብጠት አለ በሀገራችን አይደለም? እሱ በሚይዘው ጊዜ ሰው ያብዳል፣ እስከሚፈርጥለት ድረስ ነፍሱን ይስታል፣ ይጮሃል፣ ይረብሻል። ከዛ ወገሻዎች ይጠሩና ባለሙያዎች ይተኩሱትና ያፈርጡታል ማለት ነው። ያ እስከሚፈርጥ ድረስ ነፍሱን ይስታል ሰው። ሸህዋም እንደዛ ነው። አንድ ስሜት በሚመጣ ጊዜ መቆጣጠር አይችልም ማለት ነው። ሱብሃንአላህ በጣም አጂብ የሆነ ነገር ነው እሱ። በሰዎች ብቻ አይደለም እኮ በእንስሳዎች፣ በጥቅቅን በነፍሳት እንኳን ሳይቀር ሸህዋ በሚይዘው ጊዜ ማንም አያቆመውም። ከብቶች ለምሳሌ ለሰው ታዛዥ ናቸው። ስሪያ በሚይዙ ጊዜ በሬዎች ማንም ሰው ሊመልሳቸው አይችልም። አፍንጫ አፍንጫውን እያልከው አይኑን ጨፍኖ ነው ረጋግጦ የሚሄደው ማለት ነው። አህያውም እንደዛው፣ ፈረሱም እንደዛው። ያ በሽታ ነው፣ ያሳብደዋል ማለት ነው። እና ሲያከብረው የነበረው ሌላ ጊዜ ስትለው በድምጽ ይመለስ የነበረው አሁን ዱላ እስከሚሰባበር እየወገርከው አይመለስም ማለት ነው። ለምን? ያ በሽታ ሾፍሮታል ማለት ነው። ሰውም እንደዛ ነው። ወጣትነት እንግዲህ በሚኖርበት ጊዜ ሙሉ በሙሉ ያ ስሜት የሚጋልበው ጊዜ የፈለገው ዳዋ ቢደረግ የፈለገው ቢጮህ ዞር በል እባክህ አላህ ገፉር ረሂም ይልሃል ማለት ነው። ያ በሽታው እንግዲህ ታቅሙ በላይ ስለሆነበት ነው ማለት ነው። ኢማኑ የጎለበተ ሰው ግን ያን በሽታ ይቋቋመዋል ማለት ነው። لا بد أن يقابل بما يضاده من التحذير والتخويف። ስለዚህ ያንን አደገኛ በሽታ ለመግታት ኢማንን ማጎልበት ይበጃል ማለት ነው።
كأنك تراه እንዳለው አላህን እንደምታየው የሚቆጥር ከሆንክ፣ አሁን እኔ እኮ ይሄን ነገር ባልግና ስሰራ በር ብዘጋ ጨለማ ብለብስ አላህ እኮ እያየኝ ነው የሚል ኢማን ካለህ ግን ያን ነገር ልታረገው አትችልም ማለት ነው። لولا أن رأى برهان ربه كذلك لنصرف عنه السوء አለ ነብዩላህ ዩሱፍ። هيت لك አለች ወርቅ የመሰለች እመቤታቸው፣ ፈልግሃለሁና ና ቶሎ ተዘጋጅ። ቤተ መንግስት ሄዳ ጌጧን ተንቆጥቁጣ አምራ ተሸምራ ቶሎ ብላ ጋበዘቻቸው ማለት ነው። ያነ እንግዲህ ማንም አልነበረም፣ ግን ኢማናቸው አልፈቀደላቸውም ማለት ነው። ወላሂ ይህን ማድረግ አልችልም፣ እኔ አንቺ ታዛዥ ነኝ፣ አገልጋይ ነኝ፣ የፈለግሽውን ድንጋይ ፍለጥ ብትይኝ ይፈልጣለሁኝ፣ ይሄን ነገር ግን ላደርገው አልችልም አሉ። በግድ ያስደርግሃለሁ ብላ እያሳደደች በር ድረስ አሳደደቻቸው። አላህ ተልባቸው መሆኑን አውቆ ፈረጃ መጣላቸውና እና فألفيا سيدها لدى الباب፣ እሷ ካሁን ታሁን በደመ ነፍስ ደርሼበት ይዛለሁ እያለች ስታሯሯጥ እሷ መልጣለሁ ሲል ሰውየው ከስራ አርፍዶ ሲመጣ በሩ ክፍት ሲያደርግ ግንባር ለግንባር ግንኝት አሉ ማለት ነው። ያኔ አጅሪ ግልብጥ አረገችና ما جزاء من أراد بأهلك سوءا አለቻ። እንደዛ አደረገች ተብላ እሷን እንዳይቀጣት ገልብጣ ጭቁኑን ሰውዬ እንደገና እሱ እንደደፈራትና እንደፈለጋት አድርጋ ወንጀሉን ጫነችባቸው ማለት ነው። ይኸው ይህንን ልጅ አሳድገው ለኛ ትጠቅመናለህ ብለህ አምጥተህ የማንንም ጎረምሳ በቤተ መንግስት ውስጥ እንደዚህ ታስደፍረኛለህ? ይኸው አሁን አንተ ባትደርስልኝ ኑሮ አዋርዶ የነበረ ይሄ ዱርዬ ልጅ ብላ ጮኸችባቸው፣ ልታሳርዳቸው ማለት ነው። ያኔ እሳቸው እንደ ራሳቸው ላይ ለመከላከል ምን راودتني عن نفسها፣ እኔ عن نفسي፣ እኔ ወላሂ እንዲህ አይነት ነገር ሀሳቡም የለኝም፣ ይልቁንስ ገልብጣው ነው እንጂ እሷ ናት ያሳደደችኝ። እኔ ይኸው እየሸሸው በግንባር ቀድመ መጀመሪያ የመጣሁት እኔ አይደለሁ እንዴ? እሷ ከኋላ አይደል እንዴ የመጣ ይዋል። ስለዚህ ለዚህ ራስ ፈርድ አይተህ ፍረድ። መጀመሪያ ሰው ተከታትሎ ሲመጣ መጀመሪያ የሚመጣው ሰው ነው አባራሪ ወይስ ተኋላ የሚመጣው ሰው? ሰውየው ገባው ማለት ነው። ተዛም በተጨማሪ አላህ Subhanahu Wa Ta'ala የሆነ ህፃን ልጅ የጎረቤት ልጅ ነበረ፣ አራስ ልጅ ተወልዶ እዛ መደብ ላይ ቁጭ አስተኝተውታል። እሱ እኔ ልመስክር አለ ቢቁድረቲላህ ማለት ነው። ገና ትናንት የተወለደው ልጅ እና ሲለው إن كان قميصه قد من دبر አለሃ ማለት ነው። እና ይሄ አሁን የተባለውን ነገር እኔ በቃል እገሌ ወንጀለኛ እገሌ አልልም፣ ግን በ system እነግርሃለሁ ተገባህ አለው። እና ቀሚሱ ከኋላ ተቀዶ ከሆነ እሷ ተኋላ ስታሳድድ ይዛ ነው ያቀደደችው ማለት ነው። እሷ ናት ወንጀለኛው፣ እሱ ንጹህ ነው። ተበፊት ከሆነ እሱ ደርሶ ይዛለሁ ሲል እሷ ስትገፋተር ነውና ይቀደደው፣ ያኔ እሷ ተጠያቂ ትሆናለች አለ። فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم አለ። ተኋላ ተቦጭቆ ሲያገኘው አንቺ ነሽ ይህን ነገር የሰራሽው፣ ሴቶች ወትሮውንስ በዚህ ነገር ትታመናላችሁ፣ በይ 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 ተደረሰብሽ አላት ጎበዙ ማለት ነው። ስለዚህ እንግዲህ የሸህዋ ነገር በነብዮች ደረጃ እንኳን እንደዚህ አይነት ችግር መጥቶ ያቅማት ነው። አላህ ግን ይጠብቃልና إنه من عبادنا المخلصين እንዳለው ያንን የመሰለ ነብይ ልትበክላቸው ነበረና ጌታቸው ጠበቃቸው። እሳቸውን ባለ አቅማቸው ለመከላከል ሞከሩ፣ ጌታም ደረሰላቸው ማለት ነው። ስለዚህ ይሄ ነገር በጣም ትልቅ ፈተና ነው፣ ብዙ ሰዎች የሚፈተኑበት ነገር ነው። ለዚህ ነው ዋጋውም ከባድ የሆነው። የውመል ቂያማ ሲሆን ሰባት ሰዎች ታርሽ ጥላ ይውላሉ ከተባሉት አንዱ ይሄ ነው ማለት ነው። እና አንዲት መልከኛና ባለ ወገን የሆነች ሁሉ ነገር የተሟላላት ሴት እኔ ፈልጋለሁኝ አፍቅሬሃለሁኝ በምትልህ ጊዜ إني أخاف الله ብለህ እምቢ ብለህ ከሄድክ በቀጥታ አርሽ ጥላ ከሚውሉት ጎበዞች አንዱ ትሆናለህ ማለት ነው። በዛ እንግዲህ ዋናው ሊቅ በአለም ላይ ወደር የሌላቸው ዩሱፍ ናቸው፣ የዛ ቡድን መሪ ማለት ነው። አሁንም ይችን እድል አላህ የሰጠው ሰው አንድ ፈታኝ ነገር ላይ በሚደርስ ጊዜ ለ5 ደቂቃ ተሸንፈ ኋላ ከንፈር ከስሰ የምትወጥ እና إني أخاف الله ብለህ እንትን ታልክ ጌታ ከዛ ደረጃ ላይ ሊያደርስህ የሚችልበት አጋጣሚ ነው ማለት ነው። أن الله سبحانه وتعالى يطلع نبيه على علوم من الغيب عالم الغيب فلا يظهر على غيبه أحدا እንዳለው علم الغيب የአላህ ብቻ ነው በኢጥላቅ። ማንም ሰው በአለም ላይ ያለን ነገር በሙሉ የሚያውቅ ሰው የለም። ግን إلا من ارتضى من رسله እንዳለው ተነብዮቼ የመረጥኩትን ሰው የተለየ ሚስጥር ላሳውቀው እችላለሁኝ እንዳለው በዚህ ጉዳይ ለነብዩ እንግዲህ የተወሰነ እውቀት እንደሰጣቸው ጠቆሙ ማለት ነው። ለው ተዕለሙነ ማ አዕለሙ አሉ። እና በዚህ ዙሪያ እኔ የማቃቸው ብዙ ነገሮች አሉ እናንተ የማታውቋቸው። እኔ የማቀውን ነገርማ ብታውቁ ኑሮ ይመራችሁ ነበረ። ብዙ ጊዜ ከመሳቅ መሳቅን ማልቀስን ትመርጡ ነበር አሉ። ስለዚህ ሰው ወደ ጌታ ቅርብ በሆነ ቁጥር እነማ የኽሻ አላህ ሚን ዒባዲህ ልዑለማ እንዳለው የበለጠ አላህን ይፈራል፣ ይጨነቃል። ይህኔ ግን ምንም ነገር አይመስለውም፣ በቀላሉ አደጋ የሆነውን ነገር ይዘፈቅበታል ማለት ነው። እና ነቢዩ አለይሂ ሰላቱ ወሰላም በዚህ ዙሪያ የተለያዩ ሚስጥሮች ሌላ ሰው የማያውቀው እንደሚያውቁ ጠቆሙ ማለት ነው። ላ ተህተሚሉ ልኡመቱ ዒልመሃ፣ ያን ነገር ለተራው ህዝብ ቢያሳውቀው መኖር አይችልምና አላህ ቢረህመቲህ ያን ነገር እንዲያውቁ አድርጓል ማለት ነው።